እስራኤላውያን የሉብናን ማን ነበር ስሙ? በእናታችሁ ህዝበላን ገደሉት አሉ። እነዚህ ሰዎች ግን በጣም አይቻሉም፣ እናቴን አይቻሉም። አንድነታቸው እኮ ነው ሚስጥሩ እኮ አንድነታቸው ነው እንጂ ማን ሆና ነው እሱ? እስራኤላውያን በሚገርም ሁኔታ ድሃውም ሀብታሙ እኩል ነው። ጥሩ አስተሳሰብ ካለ ሀሳብህን ይደግፉታል፣ ያግዙታል። አንድ ድሃ ጥሩ የቢዝነስ ጭንቅላት ካለው፣ idea ካለው እስራኤላውያን ይረባረባሉ። ሀብታሞቹ idea ውን ይገዙታል እና ሀሳቡን ላመነጨው ብር ይከፈሉ፣ ሀብታም ይሆናል እሱ። በቃ ትብብራቸው በጣም ደስ ይላል። በቃ group አላቸው። አንድ ብርም ያለውም ሚሊየን ያለውም group አለው። ሀሳብ አለ፣ ያመነጫል። አንድነታቸው ዓለምን ይገዛሉ። እንዲህ የተዛነፈ ዓላማ የላቸውም። በጦርነትም በቴክኖሎጂም በሰላምም በምንም አንድ ናቸው። ትግራይ አለልህ፣ አንድ የሚያደርጋቸው ጦርነት ብቻ ነው።
ጦርነት ካለቀ በኋላ እርስ በርስ ጦርነት ይጀምሩላል፣ ምቀኝነት ይጀምሩላል። ዋ ሀሊፉሉ ዲ በሎ በሎ ሰሪቁ ሌባ እዩ። አይ እነዚህ አይሁዳውያን እኮ የተረገሙ ናቸው እከኮች። ዓለምን ነው የሚገዟት ታያላችሁ። ዝም ብላችሁ በተለይ ምስራቁን ምናምን ቁንጮ ነው የሚሆኑበት፣ ቁንጮ መሪ። ትንሿ እስራኤል እንዳልተባለች ትግራይ አሁንማ ደብረ ጽዮንና ጌታቸው አሁን እንኳን የተረጋጋ ይመስለኛል። ጌታቸውም ትንሽ ቀዝቀዝ ብላለች፣ ህዝቡም ነቃ። የትግራይ ህዝብ አሁን ነቅቷል። እናቴ ዋይ ልታስበልን ጻድቃን እኮ በመለስ ዜናዊ ጊዜ እኮ መፈንቅለ መንግስት ሊያደርግ የነበረ እኮ ነው።
ኃይለኛ ጉንፋን ይዞኛል። እናንተ ሰዎች የትግራይ እኮ ይለያል እኮ። አሁን ግን የትግራይ ህዝብ እየነቃ ነው። አብይ ማለት አብይ ነው። ጭራሽ አሁን ኤርትራን ጋዛ አረጋታለሁ ምናምን እያለ ጋዝ ላይ ላይ ይርከፍከፍ ቀላል መስለዋል ኤርትራን መግጠም። አንዳንድ የትግራይ ወጣቶችም
ጌታቸው የሐሸና እዩ ሰላሚና ንረክብ ኢና የምትሉ ማለት ነው። አብይ አህመድ ኤርትራን ጋዛ አረጋታለሁ እያለ ኢሳያስ አፈወርቂ ቆይ አንድ ያሳልፉኝ ተጋሩ፣ አንድ ያሳልፉኝ አማራ፣ አንድ ያሳልፈኝ ምናምን ብሎ ጦርነት የሚጀምር መሰል አብይ ጋር በተቀመጥክበት ነው የሚያነድ። አብይ እያለ ሰላም አትኖርም። ጦርነት አንፈልግም ብትል ምን ብትል ይማግዳል እየወሰደ።
ኣሕና ተጋሩ ኢና፣ ኣይንግዛእ ኢና፣ ሰላም ኢና ንደሊ፣ ሰላም ኢና ንደሊ። በቃ እች ናት የምታዋጣ። ኣምሃራይ ጎረበትና እዩ፣ ኤርትራዊ ጎረበትና እዩ። ፍቅር ኢና፣ ፍቅር ኢና። አብይ አህመድ የዛኔ ይንበጫበጫል። አሁን በነጌች በነ ጻድቃን በነ ምናምን እየገባ በነ ወረደ ወረደ እየገባ የሚልከሰከሰው ነገር አብይ አህመድ ሊያስፈጅ ነው እንጂ ሰላም ፈልጎ አይደለም። ሲጀመር እኮ ሰውየው እኮ የሰላም ማስተሳሰብም ሰላም እንዴት እንደሚመጣ አያውቅም እኮ። ከጎረቤት ሀገሮች ጋር ገና ያዋጋል።
ዘመነ ካሴ ላንድ ክሩዘር ፎቶ ምናምን አየሁ ልበል፣ ከጫካ ወጥቶ ላንድ ክሩዘር ላይ ወጥቶ ምናምን አየሁ። በቃ ተመልከት፣ እነዚህ ሰዎች የት እየደረሱ ነው? ተጋሩ።
ዋይ ኣምሓራ ፈራሕ ኣሕመራ፣ ኣምሓራ እኮ ገላቢ እዩ። እናቴ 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 ዋይ እናቴ የለይ። ኣታ ትግራዋይ ልቢ ግብር፣ ኣምሓራይ እስከ አፍንጫው እየታጠቀልህ ነው። ኣምሓራይ በሎ ወይኔ ወይኔ እናቴ የሚለው ሙዚቃውን ቀርቷል።
እነ ዘመነ ካሴ ጥግ ድረስ እያስታጠቁት ነው እናቴን። ትግራይ ደግሞ ትጥቅ ለማስፈታት ጉድ ጉድ ትላላችሁ። ወይኔ ጉዳችን፣ ወይኔ ጉዳችን። መጨረሻችን ግን እኔ እንጃ። ይህ ሰይጣን ሰውዬ ትግራይ ለመፍጀት ነው በቃ ተነስቷል። ትግራይን ለማጥፋት አንዳች ነገር ያጠፋል። ብርሃኑ ጁላም እየተነሳ ለአማራ አጠፋ ናቸው፣ ቦላ ናቸው፣ ሞታ ናቸው። አሁን በቃ የተሞደሙ እሰስና መልዬ የኔ ጀግና አገሩን ሰላም አድርጎ ሲመራ የነበረ እኮ መልዬ ብቻ እኮ። ጠላቶቹን እንዳለ አንድ ቦታ ላይ አጎራቸው። ግንቦት ሰባት ነሽ ኦነግ ነሽ ካምፓቸውን ኤርትራ አድርገው መልዬ እኮ ይለያል እኮ እናቴ። አብይ አህመድማ እንዳለ የኢትዮጵያ ጠላቶቹን ጋብዞ መጣ። ግማሹን ወለጋ ላይ ለቀቀው፣ ግማሹን አዲስ አበባ ከተማ ውስጥ አስገባው። በቀን ውስጥ በአማካኝ 1000 ሰው ያልቃል ኢትዮጵያ ውስጥ። ከዛ የትግራይ ህዝብ ጌታቸው ነው የሚሻለን፣ ሰላምዬን አንሻለኝ። አብይ እያለ ሰላም ልታገኝ እውነት ካድዩ ናይ ሓቂ ካድዩ ኣታ ወጣት። TDF ን አጠናከር አባቴ፣ የህዝቡን ሞራል አትግደል። ይህ ያላሳፈረ ህዝብ ልታሳፍረው አትሯሯጥ፣ አትንደርደር። አንተ ምድረ ቱንያም ባለስልጣን ሁሉ እናንተን መቀጥቀጥ ነው ምድረ ሌባ። ድሮም ሌባ ሌባ ስለ ሰው ክብር ምን ያውቃል? የሰው ንብረት እየበላ አታይም? ኦሮሞዎች አተ ኦሮሞ እኮ ይለያል እኮ እናቴ። የሚያወጣው ሙዚቃ ተመልከት እስቲ። አራት ኪሎ አዲስ አበባ አትገባቲም እያለ ይዘፍናል። ግልጽ በግልጽ ይነግራል። በቃ ኦሮሞ ግልጽ ነው። ከቤት ሰራተኛ ጀምረ እስከ ትላልቅ ባለስልጣናቶች ኦሮሞ አንድ ነው። በቃ በተለይ የሪያድ ኤምባሲ ዘበኛ ኦሮሞ ነው። ፎቶ የሚያነሳ ኦሮሞ ነው። ፓስፖርትህን የሚያሳድስ ቃልህን የሚቀበል ሁሉም ኦሮሞ ነው። ገና በር ላይ ስትደርስ እሺ ምን ፈልገህ ነው የመጣው ይላል ዘበኛው ራሱ ባለስልጣን። አይ እኔ ጉዳይ ነበረኝ ውስጥ እኮ ጉዳይ ምንድን ነው? ወንድሜ አንተ ክቡር ዘበኛ አይደለ እንዴ? ለምን አታስገባኝም? ጉዳይን ውስጥ ገብቼ አልጠይቅም። ወንድሜ መጣሁ ምን ፈልገህ ነው ነው የሚልህ። ምን ፈልገህ ነው መጣሁ? ያስጨንቃል። በቃ እንዲህ ፈትሸህ አስገባኝ። እኔ ውስጥ የምፈልገው ነገር እኮ ምንድን ነው ፈለግከው? እሺ ፓስፖርት ላሳድስ ነው። አሁን ስታስገባኛለህ? እሺ ፓስፖርት ልታሳድስ ነው የመጣው። ሁለት ጉርድ ፎቶ ይዘሃል? እሱን ውስጥ ይጠይቀኝ በእናትህ ተወኝ ልግባበት። ዝም ብለህ አዳምጥ። ሁለት ፎቶ ጉርድ ይዘሃል? የከፊል ወረቀት ይዘሃል?
ያንን ሁሉ ጥያቄ በመከራ አልፈህ ከሄድክ በኋላ ውስጥ ቁጭ ትላለህ ከሰዎች ጋር ተሰብስበህ። ከዛ እንዲት ጽዳት ትመጣለች።
ሴራሚኩን እየወለወለች እንዲህ እግር ስር ትመጣና ትወለወለች።
እግሬ ከፋድግ አታይኝም እንደ የሰራው እኮ ነው ሰው ኪብር የለኝም ትላለች። ከዛ የሆነ ሰዓት ላይ ቁጥር ወይ ስም የደረሰ መስሎ መስኮት ላይ ደርሰህ ስትማር ሲማ አርፈህ ቁጭ በል አትቅነዝነዝ እሺ፣ ስትጠራ ትሄዳለህ። የምወለውለው እኮ እንድትረማመድባት አይደለም። እስቲ አንተ ወረቀቴን አንተ እስቲ ምንድን ነው ጉዳይ? ሞሎ አንተ አስቀምጥና ያንተን ወረቀት ታገላብጥልሃለች። በወያኔ ጊዜማ እንደ የለም እኮ። ትልቁ ባለስልጣን ትግራዋይ ከሆነ ትግራዋይ አያስቀምጥም። እንዲህ ምቀኛ ነው። ነገ ጧት ስልጣኔን ቢቀማኝስ ብሎ መጥፎ ነገር ያስባል።
ወይ አማራ ነው ምክትሉን የሚያደርገው፣ ወይ ኦሮሞ ነው ምክትሉን የሚያደርገው። ያ ኦሮሞ ደግሞ ምክትሉን የሚያደርገው ትግራዋይ ነው። ብቅም ውይ አይ አሁን 27 ዓመት እውነት የተጋሩ ጊዜ ነበር። የተጋሩ የመከራ ጊዜ ነው እንጂ ኦሮሞዎችማ ሰርተዋል። ግልጽም ይነግረዋል በዘፈናቸው። አዲስ አበባ 4 ኪሎ አዲስ አበባ።
ይመቻችሁ። እንዲህ ነው እንጂ ስልጣኑን መያዝ ካልቀረ ከታች ጀምረ ከጽዳት እስከ አምባሳደር ድረስ ግጥም ታደርገዋለህ። ሙሉ ኦሮሞ special ኦሮሞ ታደርጋቸዋል። የዛኔ ጉዳይን ለማስፈጸም መጀመሪያ ኦሮሞኛ ለምደህ መምጣት አለብህ የሚባልበት ጊዜ ይመጣል። ሪያድ እኮ እንዲህ ተጀምሯል። ሪያድ ኤምባሲ ማነው የሚያስገባው? እሺ ማነህ ደግሞ አንተ? ሞባይል ይዘህ መግባት አይቻልም ወንድሜ፣ ታስቀምጣለህ። ሞባይል ይዘህማ ብትገባ አለቀ። እዛ ያለውን ግልምጫና እርግጫ በቪዲዮ ቀርጸህ ትልካለህ። ግን ማን ይሰማዋል? ወዴትስ ነው አቤት የምትለው?
እንደ ሰንሰለት ተያይዘዋል እኮ። በዚህ አጋጣሚ አማራም እንዲህ ስልጣን ላይ ከወጣ ትልቅ ስልጣን ካለው አማራን አያመጣም፣ ኦሮሞን ያመጣዋል። አንተ በወያኔ ጊዜም እኮ ኦሮሞ እኮ ተጠቅመዋል እኮ ተጠቅመዋል። ትላልቅ የትግራይ ባለስልጣኖች እንደው ስልጣን ላይ ወጡ እንጂ ምክትላቸው ኦሮሞ ነው። አንተ ተጨቁናል፣ ዝም ይበል ኦሮሞ ተጨቁኗል እያልክ አሁን ሊጨቁን መጣ።
የኦሮሞኛ ቋንቋ መልመድ አለባችሁ። የኦሮሞኛ ባህል ማክበር አለባችሁ። ኢሬቻ መከበር አለበት ይላል። በመላው የኢትዮጵያ ሕዝብ በሙሉ ይሄ ኢሬቻ በዓል። አይ መከራችን። ለስልጣን ግን አማራ ቢመጣ የተሻለ ይመስለኛል።
አማራ ቢመጣ ግን ምን የሚል ይመስላል? እና ቋንቋዬን ተናገር ምናምን እንዴ ሳትናገሩ ለምን አታድርም? ምን አገባው?
ከሰው ጋር ለመግባባት ስትል ግዴታ አማርኛ ታወራለህ። አንድ በል አማራ ስልጣን ላይ ቢመጣ እና ባህሌን እወቅልኝ ምናምን ሊል ምንስ ባህል አለው አማራ? ለራስህ ስትል ታከብራታለህ እንጂ ያው ፋሲካ ነው ኢድ ነው። አሁን አማራ ስልጣን ላይ ቢመጣ እና የኔን ምግብ ብላ ይላል። እንጀራ ነው የኢትዮጵያ በላ አልበላ ምን አገባው? አሁን አማራ ቢመጣ እና ልብሴን ልበስ ይልሃል። ለበስክ እርቃንህን ሄድክ ምን አገባው? ራሱ አስገድዶ ልብሱ ያስለብሳል፣ ባህሉ ያስለብሳል፣ ጥበብህን ትጠበባለህ።
ኧረ ስንት አለ። አማራ ቢመጣ ካለ ጥያቄ ዝም ብለን የምንኖር ይመስለኛል። እናቴ አሁን ዝም እየሳስብ ተጋሩ እንኳን አስበልተውናል። የትግራይ ባለስልጣናቶች በትግራይ ህዝብ እኮ ተጫወቱበት፣ ተሳለቁበት። ያው እናቴ ትሙት ትግራይ ስልጣን ላይ እያለ የተጠቀሙት አማራና ኦሮሞ ናቸው። ዞር ብላችሁ አጥኑ። የቱ ትግራዋይ ነው የተጠቀመ? ኣዱ ትግራወይቲ ኣበይ እያ ዘላ? ትግራይ እንዲ አፈር እኮ ነው። ኦሮሞና እስቲ 6 ዓመት በ7 ዓመት ባልሞላ ጊዜ አይታችሁታል። ኮሪደር መንደር ምናምን እያሉ ገብጋባ ገብጋባዎች ናቸው። እናቴን ገብጋባዎች ናቸው። የእነሱ ስልጣን መያዝ አሁን ስልጣን ለያዙት አይናቸውን እንዲከፍቱ አድርጓል። አሃ ትግሬ ተሸውዷል፣ ለምን እኛ እንሸወዳለን? ቶሎ ሀገርህን አልማ ቶሎ። እናንተ ያውም ለእነሱ መማማሪያና መቀጣጫ ሆናችሁ። የትግራይ ህዝብ ባልበላው ስም ብቻ ነው ያተረፈው እኮ። ደግሞ ጥሩ ስምስ ቢያተርፍ ምን አለ? የሚያስጠላ ስም፣ ሌባ፣ ከፋፋይ፣ አስገንጣይ ምናምን ምን አመጣችሁ ከዚች? አንገታችሁን አስደፋችሁ። ያንን እንኳን እንዲሁ ድፍረት እኮ ወይኔ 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 ህዝበይ፣ ውይ ውይ ህዝበይ መዓረይ፣ ውይ ትግራዋይ ጀግና ህዝበይ መካስ ሲገባው ያንን ህዝብ እንቅልፍ አጥተህ መርዳት እኔማ አልናገር። ጭራሽ ለዛ ህዝብ ተገነጣጥላችሁና ተከፋፍላችሁ ጭንቀት ሆናችሁበት። እነዚህ ሰዎች ሊዋጉ ይሆን ምን ይሆን እየተባለ አንገቱን አስደፋችሁት ይህንን ድሃ ምስኪን ህዝብ። እንታይ ይገበር? እንታይ ይገበር? አሁንማ በቃ ተጸሊና ኤርትራ እንኳን በአቅማቸው ሌላ ዓለም ውስጥ ነው ያሉት። በዚህ አጋጣሚ ኤርትራ በጣም እየተቀየረች ነው። ኢትዮጵያ እንዳትሸወዱ፣ አቅም የላትም የትም አትደርስም ብላችሁ እንዳትገምቱ። አርህን የሚያበላ ጉልበት አላት። አርህን በየትኛውም ሰዓት ላይ ገብታ እንደፈለገች ትቀጠቅጣለች፣ ትፈነጭባለች። አብይ አህመድ ሌላ ዓለም ውስጥ እንዳትገባ። የእኛ ኤርትራውያን እንቀጠቅጣታለን ምናምን ምናምን እንዳታስቡ። ኤርትራውን የለችም። እስከ አፍንጫዋ ድረስ እኮ ነው ያስታጠቃት። ምን ትፈልጋለህ ከዚህ በላይ አብይ አህመድ? ጉዱን ጎድጓዳውን እኮ ኢሳያስ አፈወርቂን አምጥተህ እኮ አሳየው እኮ። ምን ትፈልጋለህ? ልክህን ደግሞ ያውቃል አብይ አህመድ፣ ጠንቅቆ ነው የሚያውቅ። ኢሳያስ አፈወርቂ ጠንቅቆ ነው የሚያውቅ ሕፃን እንደሆንክ፣ ማትረባ ደደብ፣ እንኳን ሀገር አይደለም ቤተሰብ አስተዳዳሪ መሆን የሌለብህ ሆምለሳም እንደሆንክ።
አንዷ እኮ ናት። እኔ ዝም ብዬ አብይን ሳየው the homelessing life ይመስለኛል አለች። የሆነ አንዳንድ ሰው
የሆነ ተኝተህ የምታስበው ነገር የለም፣ መኪና ገዝቼ ምናምን ቤት አድርጌ ልጆቼን ወልጄ ምናምን እንደዚህ የሆነ የምታስበው አይንን ጨፍነህ የምታልመው ህልም የለም። ድሃ ሆነህ አብይ አህመድ ሳስበው በውኑ የሚያልመው ሰው ነው። በቃ ሳስበው ድንገት ተሳክቶለት ስልጣን ላይ መጥቶ የሚያደርጋቸው ሁሉ በቃ ህልም ናቸው፣ ቅዠት ምናምን። ይሄ ጦርነት እዛ ቦታ ጋር አሸንፌ እዚህ ጋር ጦርነት፣ ጄኔራሎቼ፣ ኃላፊዎቼ እኔ እንዲህ ሁኜ ምናምን የሚባል የለም። እንዲህ አብይ አህመድ ይሄንን በረንዳ ላይ ተኝቶ ማሰብ የነበረበትን ነው ስልጣን ላይ ሆኖ የሚያስበው።
መኪና እያልኩ ምናምን፣ መኪና ደግሞ መንዳት ይወዳል። እናቴ ትሙት በጣም ነው የሚወድ።
ይህ ደደብ ሕፃን ልጅ ጨቅላ እንጭቃ የእንጭቅ ልጅ ነው ያለው ሞጣ። እውነቱን እኮ ነው። አንዳንዴ ለዚህ ሁሉ ያበቁን ግን የትግራይ ባለስልጣናቶች ናቸው። ያ ሁሉ እንዳይበቃቸው አሁን ደግሞ የፈጠሩትን ነገር ተመልከት። አይ ህዝብ የነቃ ቀን፣ አይ ህዝቡ የባነነ ቀን፣ ይህ ምስኪን ህዝብ እኛ ፈርም አላልነውም፣ ፕሪቶሪያ ፍርርም ላይ እኛ አናውቅም፣ እነሱ ናቸው የሚያዝ። እንዲህ የት mood ውስጥ ነው የገባችሁት? መነሺ ማለት አልገባንም። አምላኬ አምላኬ፣ እውነት ከብረት የማይተናነስ ጠንካራ ህዝብ ምንም በደሉን ሞቱን በሆዱ ዋጥ አድርጎ የሚችል ጀግና ህዝብ ይዘህ ምንም ብታጠፋ ልጆቼ ናቸው ብሎ ጭንቅላቱ ላይ ተሸክሞ የሚዞር ህዝብ አግኝተህ እነሱ ከሚሞቱ እኛ ግንባራችንን እንሰጣለን የሚል ህዝብ አግኝተህ በዚህ ደረጃ stupid ስሜታዊ የሆንኩኝ እናንተ ሰዎች ሰላሙን።